ሳር ቤት ላይ በካሬ ከ115 ሺህ ጀምሮ ነው እየሸጥን የምንገኘው። በቁልፍ፣ በአሻራ እና በካርድ የሚከፈት በር ነው ያለን።
እሺ፣ አሁን ይህንን ቤት መግዛት የሚፈልጉ ደንበኞች ከኢንቨስትመንት አኳያ የሚያገኙት ጥቅም ምንድን ነው?
ከ7% እስከ 27% የሚደርሱ ቅናሾችን ይዘን ነው የመጣነው።
አንድ ሰው ሪል ስቴት መግዛት ቢፈልግ ምን ምን አይነት ጥንቃቄዎች ማድረግ አለበት?
ደንበኞች በነፃ የሚያገኟቸው service ኦች አሉ። ይሄ ማለት gym፣ sauna፣ steam እዚሁ ቤታቸው ላይ ማግኘት ይችላሉ ማለት ነው።
ሰላም የኑሮ ሪቪው ቤተሰቦቻችን፣ እንዴት ናችሁ? ዛሬ በከተማችን እጅግ ቅንጡ የሆኑ አፓርትመንቶችን እየገነባ የሚገኘው አንድ ሪል ስቴት አለ ተብለናል። እሱ ሪል ስቴት ማን ነው? ምን አይነት የቤት አማራጮችንስ ይዟል? የሚለውን አንድ ላይ እናያለን። እኔ ቤዛዊት ነኝ። ቻናላችን ኑሮ ሪቪው ነው። እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ።
አስልኝ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሰላም ነው?
አለን።
አለን። እስኪ ራስን ለተመልካች አስተዋውቅልኝ።
ድራ ጸጋዬ እባላለሁ። ሪያሊቲ ሪል ስቴት ላይ sales manager በመሆን እያገለገልኩ እገኛለሁ።
እንግዲህ ሪያሊቲ ሪል ስቴት ቆንጆ ቆንጆና በቅንጡ የሆኑ አፓርትመንቶችን እየገነባ መሆኑን ሰምተን ነው የመጣነው። እስኪ በቅድሚያ ሪያሊቲ ማን ነው የሚለውን አስታውቅ።
በጣም ጥሩ። ሪያሊቲ ኮንስትራክሽን ኤንድ ሪል ስቴት በሚል ከ2006 ጀምሮ ሲንቀሳቀስ የነበረ የሪል ስቴት company ነው። ወደ ሪል ስቴቱ በሪል ስቴት ስያሜ ከመጣን almost አሁን 9ኛ ዓመታችንን ነው እያከበረን የምንገኘው። እንግዲህ በዚህ 9 ዓመት ውስጥ ስምንት luxury አፓርትመንቶችን አስረክበናል። አሁንም ያለንበት ሪያሊቲ ዲፕሎማት ሮድ ፕሮጀክት 1 የምንለው ፕሮጀክት እያስረከብን ነው የምንገኘው። እንግዲህ አሁን የምንገኝበት ሪያሊቲ ዲፕሎማት ሮድ የምንለው ፕሮጀክት እንደ ሪያሊቲ ዘጠነኛ ፕሮጀክታችን ነው። ከዚህ በፊት የተለያዩ ቪላ ቤቶችንና የተለያዩ ቅንጡ አፓርትመንቶችን ስናስረክብ ቆይተናል። ከዚህም ውጪ ካለቀው በተጨማሪ ደግሞ ሶስት በግንባታ ላይ ያሉ ፕሮጀክቶች አሉን ማለት ነው።
እሺ፣ አሁን ላይ ሪያሊቲ ምን አዲስ ነገር ይዞ መጥቷል?
እሺ፣ እንግዲህ ከዚህ ቀደም ሳር ቤት ካናዳ ኤምባሲ ጀርባ ሁለት ፕሮጀክቶች ነበሩን። እንደገና ሙሉ ለሙሉ ያለቀ ለሚፈልግ ደግሞ ዲፕሎማት ሮድ ፕሮጀክት 1 የምንለው ፕሮጀክት አለ። ያለቀ ለሚፈልግ፣ እንደገና በግንባታ ላይ ያሉ ፕሮጀክቶች ደግሞ ለሚፈልግ ገና አሁን የጀመርነው፣ እናንተም የመጣችሁበት ፕሮግራም እሱን ነው የሚያመለክተው። ሪያሊቲ ዲፕሎማት ሮድ 2 የምንለው ፕሮጀክት ላይ ከ7% እስከ 27% የሚደርሱ ቅናሾችን ይዘን ነው የመጣነው።
ስለዚህ ከ7 እስከ 27% ነው discount ኡ ማለት ነው።
ልክ ነው።
እሺ፣ አሁን የምንገኘው ያለቀው site ኣችሁ ላይ ነው አይደል? አሁን እዚህ ህንፃ ላይ ምን ምን አይነት አማራጮች አሉ?
በጣም ጥሩ። ያለቀው site ኣችን RDR 1 የምንለው ፕሮጀክታችን አንድ ዘመናዊ አፓርትመንት የሚኖረውን amenity በአጠቃላይ የያዘ ነው። So ውስጥ ገብተን ደግሞ አንዳንድ ነገሮች በዛውም እናወራለን። እንግዲህ ይሄኛው ያለቀው site ኣችን sample house ኣችን ነው። ለ finishing የምንጠቀማቸው material ኦች worldwide brand ናቸው። በደንብ የሚታወቁ brand ኦች ናቸው። ለምሳሌ በራችን በቁልፍ፣ በአሻራ እና በካርድ የሚከፈት በር ነው ያለን። ለደህንነት በጣም እንጠነቀቃለን።
በጣም።
ይሄ ቤት እንግዲህ ባለ ሶስት መኝታ ሶስት መታጠቢያ ያለው sample house ኣችን ነው። ባለ ሶስት መኝታ አሁን የምንገኘው living room ኡ ላይ ነው። Open kitchen አለው። ከዚህ በተጨማሪ extra room ያላቸውን ቤቶች አሉን። ከባለ ሶስቱ በተጨማሪ ደግሞ ባለ ሁለት መኝታ ከ142 ካሬ ጀምሮ አለን። ሁሉም ቤቶች እንግዲህ ተጨማሪ extra room አላቸው። Laundry room ም የያዙ ቤቶች ናቸው ማለት ነው።
በጣም ጥሩ። ስለዚህ አሁን የምንገኘው ባለ ሶስት መኝታ ላይ ነው ማለት ነው አይደል?
አሁን የምንገኘው ባለ ሶስት መኝታ ላይ ነው።
እሺ፣ አሁን ሪያሊቲ ሪል ስቴት ላይ ምን ምን አይነት ካሬ አማራጮች አሉ?
ሳር ቤት ካናዳ ኤምባሲ በሚገኘው site ኣችን ላይ ባለ አንድ መኝታ በሶስት አይነት የካሬና የዲዛይን አማራጭ አለን። ከ65 ካሬ ጀምሮ እስከ 90 ካሬ ባለ አንድ መኝታ፣ ባለ ሁለት መኝታ ደግሞ ከ100 ካሬ እስከ 114 ካሬ ባለ ሁለት መኝታ፣ እንደገና ባለ ሶስት መኝታ ለሚፈልግ ደግሞ ሳር ቤት ላይ 140 እና 153 ካሬ አለን ማለት ነው። ሌላው በቦሌ ደንበል ሙሉ ለሙሉ የተጠናቀቀው አፓርትመንታችን ላይ ባለ ሁለት መኝታ 142 እና 150 ካሬ፣ ባለ ሶስት መኝታ ደግሞ ከ186 ካሬ እስከ 220 ካሬ ድረስ አለን ማለት ነው። ከዚህ በተጨማሪ አዲስ አሁን launch ያደረግነው site ላይ ደግሞ ባለ አንድ መኝታ 86 ካሬ እስከ ባለ ሶስት መኝታ 186 ካሬ ድረስ በተለያዩ የካሬና የዲዛይን አማራጮች አሉን ማለት ነው።
ጥሩ። ዋጋቸውስ ምን ይመስላል? አሁን በካሬ እንዴት ነው?
ሳር ቤት ላይ በካሬ ከ115 ሺህ ጀምሮ ነው እየሸጥን የምንገኘው።
ደንበኛው በሚከፍለው የአከፋፈል ሁኔታ ደግሞ ከ30% ጀምሮ ለሚከፍል ከ2% እስከ 25% ቅናሽ አድርገን እየሸጥን ነው የምንገኘው ማለት ነው። ሳር ቤት ላይ። በቦሌ ደንበል ሙሉ ለሙሉ የተጠናቀቀው site ኣችን ላይ፣ ማለትም አሁን ያለንበት site ደግሞ በ30% ቅድመ ክፍያ ያለቀውን እየሸጥን እንገኛለን። ሌላው አሁን launch ያደረግነው site ኣችን ደግሞ ከባለ አንድ 86 ካሬ እስከ 186 ካሬ ያልኩሽ site ላይ በካሬ ከ106 ሺህ ጀምሮ ነው እየሸጥን የምንገኘው ማለት ነው። እንግዲህ ይሄ 106 ሺው ቀድሞ ለሚገዙ 10 ቤቶች የተደረገ discount ነው ማለት ነው።
እሺ፣ አሁን ይህንን ቤት መግዛት የሚፈልጉ ደንበኞች ከኢንቨስትመንት አኳያ የሚያገኙት ጥቅም ምንድን ነው?
በጣም ጥሩ። ከኢንቨስትመንት አኳያ ካዩት ሪያሊቲ በመሰረቱ ቤቶችን የሚሰራው ለኢንቨስትመንት አመቺ በሆኑ መንደሮች ላይ ነው። ይሄ ማለት prime የሆኑ location ኖች ቢኖርባቸው ጥሩ መሰረተ ልማት ያላቸው፣ ደግሞ ቢያከራዩት return on investment ኡ በ hard currency የሆነበት፣ አሁን ላይ የእኛ ቤቶች ከ2000 ዶላር ጀምሮ የሚከራዩ አይነት ቤቶች ናቸው። ከ2000 ዶላር እስከ 4000 ዶላር የሚከራዩ ቤቶች ናቸው ማለት ነው። መልሰው ቢሸጡት ደግሞ ከፍተኛ ትርፍ የሚያገኙበት location ላይ ነው አፓርትመንቶቻችን የሚያርፉት። እንግዲህ ሳር ቤት ላይ ከፍተኛ የሆነ resale value፣ በቦሌ ደንበል ከፍተኛ የሆነ resale እና return on investment ያለበት መንደር ስለሆነ አንድ ደንበኞች ቤት ቢገዙ ከፍተኛ return on investment የሚያገኙበት site ነው ማለት ነው ሪያሊቲ የሚገነባው።
አንድ ሰው ሪል ስቴት መግዛት ቢፈልግ ምን ምን አይነት ጥንቃቄዎች ማድረግ አለበት?
አንድ ሪል ስቴት ሶስት fundamental ነገሮችን ማሟላት አለበት ተብሎ ይታሰባል። አንደኛው location ነው፣ ሁለተኛው price፣ ሶስተኛው delivery time ነው። እንግዲህ ደንበኞች ቤት ላይ invest ከማድረጋቸው በፊት ደግሞ መጠየቅ፣ research መስራት ያለባቸው ነገሮች አሉ። እነሱም አንደኛው ጥራት ነው። ጥራት ስንል ቅድም ያው አንቺም አይተሽዋል፣ ደንበኞቻችንም በቪዲዮ ላይ በደንብ ይመለከቱታል። ሁለተኛው location ነው። Location ከ return on investment ም ጨምሮ ለደንበኛው የሚያመጣው ጠቀሜታ አለ። ቢኖሩበት ደግሞ የተሟላ infrastructure የሚያገኝበት መንደር መሆን አለበት። ሶስተኛው delivery ነው። Delivery ስንል ቶሎ የማስረከብ ባህልን ያመለክታል ማለት ነው። እንግዲህ አንድ ገዢ ቤት ከመግዛቱ በፊት ሊያደርጋቸው የሚገባቸው ጥንቃቄዎች ይኖራሉ። የመጀመሪያው አንድ ሪል ስቴት የተሟላ document አለው ወይ፣ የግንባታ ፍቃድ አለው ወይ፣ በስሙ ይዞታ ማረጋገጫ ይዟል ወይ የሚለውን ማረጋገጥ ይኖርበታል። ሁለተኛው የ developer ኡ ወይም የሪል ስቴቱ track record ምን ይመስላል የሚለውን ማየት ይኖርበታል። ከዚህ በፊት ምን ምን ሰርተዋል፣ የት የት አስረክቧል፣ የምር የሚያስረክባል ወይ የሚለውን ማየት ይኖርበታል ማለት ነው። ሶስተኛው point አፓርትመንቱ ያረፈበት location በጣም matter ስለሚያደርግ ቅድም እንዳወራነው የት location ላይ ነው አፓርትመንቱ ያረፈው፣ ለመኖሪያ ምቹ ነው ወይ፣ ጫጫታ የለውም ወይ፣ የተሟላ መሰረተ ልማት አለው ወይ የሚለውን ማጣራት ይኖርበታል ማለት ነው። አራተኛው point አሁን ላይ የግንባታ ሂደቱ ምን ይመስላል፣ የፕሮጀክት status ኡን ማጥናት ይኖርበታል። የሚገዛውን ቤት በምን አይነት ያከፋፈል ሂደት ነው፣ በግንባታ ሂደት ነው ወይስ በጊዜ ሂደት ነው የምከፍለው የሚለውን ማየት ይኖርበታል። ከዚህ በተጨማሪ ሪል ስቴት ሲመርጥ flexible የሆነ payment plan ቢኖረው የተሻለ ነው ማለት ነው የሚሆነው። እነዚህን አንድ ደንበኛ ቤት ከመግዛቱ በፊት ማጣራት ያለባቸው information ኖች ናቸው ማለት ነው።
እሺ፣ ሪያሊቲ ሪል ስቴት ከሌሎች ሪል ስቴቶች ላይ ምን ለየት ያደርጋቸዋል?
እኛ ለየት የሚያደርገን አንደኛው location ኣችን ነው። የምንመርጠው location በጣም prime የሆኑ ቦታዎች ላይ ነው ግንባታችንን የምንገነባው። ሁለተኛው የምናስቀምጠው timeline ነው። On time delivery ብቻ ሳይሆን early delivery ነው የምናደርገው ፕሮጀክቱ። ሌላው የግንባታ ጥራታችን ነው። ለ finishing የምንጠቀማቸው material ኦች ቅድም ስንገባ እንዳየናቸው worldwide brand የሆኑ material ኦችን ነው የምንጠቀመው። ይሄ ደግሞ አንደኛው ሪያሊቲን ተመራጭ የሚያደርገው ነው ማለት ነው። እንደውም በዚህ አጋጣሚ ሪያሊቲ ሪል ስቴት የመጀመሪያው የኢትዮጵያ ሪል ስቴት award ላይ በብዙ መስፈርት ተሽሎ ተገኝቶ እጩ መሆን ችሏል ማለት ነው። እንግዲህ ይህን ያክል እዚህ ካወራን terrace ኡ ላይ ወጥተን ደግሞ የከተማው እይታ ምን እንደሚመስል ላስቃኝሽ። አሁን የምንገኘው እንግዲህ terrace ኡ ላይ ነው። Terrace ኡ ብቻ ሳይሆን terrace ኡ ላይ club house ኦች አሉን። ለሀዘንም ለደስታ የሚሆኑ የጋራ መገልገያ ቦታዎችን የያዘ terrace ነው ይሄኛው። ከ terrace ኡ በተጨማሪ ደግሞ ቅድም እንዳልኩሽ ደንበኞች በነፃ የሚያገኟቸው service ኦች አሉ። ይሄ ማለት gym፣ sauna፣ steam እዚሁ ቤታቸው ላይ ማግኘት ይችላሉ ማለት ነው። ከዚሁ site ቅርብ ርቀት ላይ ደግሞ አዲሱ ዲፕሎማት ሮድ ፕሮጀክቱ የምንለውን ፕሮጀክት ደግሞ launch ያደረግንበት area ነው ይሄኛው። ከዚሁ site ቅርብ ርቀት ላይ ነው የሚገኘው። እሱም G+ 16 plus terrace አለን። እንደገና እዚህ ላይ ያሉትን amenity ዎች በተሻለ መልኩ በተሻለ ዲዛይን እዛም ላይ ማግኘት እንችላለን ማለት ነው።
አሁን ያለንበት G+ ስንት ነው?
ይሄኛው G+ 15 ነው።
እሺ፣ ቅድም እንግዲህ እዚህ ህንፃ ላይ ያሉትን ነገሮች ነበር የነገርከኝ። እስኪ አሁን ደግሞ በዙሪያውና በአካባቢው ምን ምን አይነት ነገሮች አሉ?
በጣም ጥሩ። ይሄ area አሁን ቦሌ ደንበል ጀርባ የሚባለው መንደር ነው። መኖሪያ መንደር ነው። እንደምታዩ ምንም አይነት የሚረብሽ ድምጽ የለም። ጫጫታ የማይኖርበት ሰፈር ነው። ለመኖር ደግሞ አመቺ የሆኑ ነገሮች አሉ። ትምህርት ቤቶች፣ የሃይማኖት ተቋማት፣ ሆስፒታሎች የሚገኙበት መንደር ስለሆነ አንድ ደንበኛ ለማከራየትም ለመኖርም ቢፈልገው ቤቱን ለሚፈልገው አገልግሎት ማዋል የሚችልበት መንደር ነው ማለት ነው።
እሺ፣ አሁን ያለንበት ህንፃ አንድ እንደ መኖሪያ ህንፃ ምን አይነት ነገሮችን ያሟላል?
በጣም ጥሩ። ይሄኛው ህንፃ ለመኖር አመቺ የሆኑ መሰረተ ልማቶችን አሟልቶ የያዘ ነው። የከርሰ ምድር ውሃ፣ stand by generator አለን። እንደገና ለኤሌክትሪክ መኪኖች ደግሞ የ EV charging station ይኖረናል። ከ basement በታች ወደ 70 ሺህ ሊትር የሚሆን reservoir tanker አለን። ከ terrace ኡ በላይ ደግሞ ወደ 40 ሺህ ሊትር የሚሆን ውሃ አለን ማለት ነው። ይሄ እንግዲህ ምንም አይነት የውሃ መቆራረጥ እንዳይኖር፣ ጀነሬተር ስላለን ደግሞ ምንም አይነት የሊፍትና የመብራት መቆራረጥ እንዳይኖር ያደርጋል ማለት ነው።
ስለዚህ ነዋሪዎች የመብራትና የውሃ ነገር አያሳስባቸውም ማለት ነው።
ምንም አይነት ችግር የለም።
እሺ፣ በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ እንዲሁም ደግሞ ቀረ የምትለው ነገር ካለ ለተመልካች ንገርልኝ።
በጣም ጥሩ። እሺ፣ እንግዲህ እናንተም ተመልካቾች ሙሉ ለሙሉ ያለቀ ቤት ለሚፈልግ ከ30% ቅድመ ክፍያ ጀምሮ ነው እየሸጥን ያለ ነው። አዲሱ site ኣችን ላይ ደግሞ በ10% ቅድመ ክፍያ እስከ 27% የሚደርስ ቅናሽ አዘጋጅተን ነው ደንበኞቻችንን እየተጠባበቀ የምንገኘው። የመጀመሪያው ቅናሽ እንግዲህ ለ10 ቤት ስለሆነ የቅናሹ ተጠቃሚ እንዲሆኑ እጋብዛለሁ ማለት ነው።
ለ10 እድለኞች
እንዲሁም የተለያዩ የሪያሊቲ ሪል ስቴትን site ኦች መጎብኘት፣ መግዛት፣ ማየት ለሚፈልጉ ከስር ባለው ስልክ በመደወል እኛም ማግኘት ይችላሉ ማለት ነው።
እሺ፣ አመሰግናለሁ በጣም።
አመሰግናለሁ እኔም።
እንግዲህ ተመልካቾቻችን፣ በዛሬው ቪዲዮአችን ቆንጆና ቅንጡ የሆኑ አፓርትመንቶችን የምናገኝበት ሪያሊቲ አፓርትመንት ተገኝተን ያደረግነው ቆይታ ይህንን ይመስላል። እናንተም ከ7% እስከ 27% discount የተደረገባቸው ቤቶች ስላሉ እየመጣችሁ የግላችሁ ማድረግ ትችላላችሁ። እኔ ቤዛዊት ነበር። ቻናላችን ሪቪው ነው። እናንተም ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እናመሰግናለን።